አሁን ደግሞ ወደ ሰዓቱ የስፖርት ዜናዎች እናልፋለን። ከዜናዎቹ ጋር አረጋ ከፈለው ነኝ። የኢትዮጵያ ሴቶች ብሔራዊ ቡድን የኦሎምፒክ የማጣሪያ ዝግጅቱን አጠናክሮ ቀጥሏል። በፈረንሳይ ፓሪስ በሚዘጋጀው የኦሎምፒክ ውድድር ለመሳተፍ የማጣሪያ ጨዋታዎቹም ከቀናት በኋላ ማከናወን የሚጀምሩት ሉሲዎቹ ዝግጅታቸውን ከጀመሩ ሳምንታትን አስቆጥሯል። ቡድኑ በትናንትናው ዕለት የአቋም መለኪያ ጨዋታም አድርጓል። የኢትዮጵያ ሴቶች ብሔራዊ ቡድን ለሁለት ተከፍሎ ጨዋታውን በማድረግ በመጀመሪያው አጋማሽ 3-2፣ በሁለተኛው አጋማሽ 3-1 በአጠቃላይ ድምር ውጤት 6-3 አሸንፏል። ሉሲዎቹም የፊታችን ሐምሌ 3 ከቻድ ብሔራዊ ቡድን ጋር በሀገር ውስጥ ጨዋታቸውን ያደርጋሉ። በቤትኪንግ ኢትዮጵያ ፕሪምየር ሊግ የውድድር ዓመቱ የመጨረሻ ጨዋታዎች ዛሬ መደረግ ይጀምራሉ። ቅዱስ ጊዮርጊስ አስቀድሞ ሻምፒዮን በሆነበት የዘንድሮው የኢትዮጵያ ፕሪምየር ሊግ ዛሬ ሁለት ጨዋታዎች ሲደረጉ ፋሲል ከነማ ከኢትዮጵያ ቡና ቀን 9 ሰዓት፣ ሲዳማ ቡና ከኢትዮ ኤሌክትሪክ ምሽት 12 ሰዓት ላይ የሚጫወቱ ይሆናል። አስቀድሞ ቀን 9 ሰዓት በሚደረገው ጨዋታ ኢትዮጵያ ቡናና ፋሲል ከነማ በሊጉ የመጨረሻ ጨዋታ 3 ነጥብ በማሳካት አራተኛ ደረጃን ይዘው ለማጠናቀቅ ትልቅ ፉክክር ያደርጋሉ። ሁለቱ ክለቦች በተመሳሳይ 42 ነጥብ በግብ ክፍያ ተበልጠው አራተኛና አምስተኛ ደረጃ ላይ ተቀምጠዋል። ምሽት በሚደረገው ሌላኛው ጨዋታ ከተወሰኑ ጨዋታዎች በፊት በሊጉ መቆየቱን ያረጋገጠው ሲዳማ ቡና ደረጃው ለማሻሻል ወደ ሜዳ ሲገባ አስቀድሞ ከሊጉ የተሰናበተው ኢትዮ ኤሌክትሪክ ከመጨረሻ ጨዋታው 3 ነጥብ ለማግኘት ይጥራል። በኢትዮጵያ ክልል ክለቦች ሻምፒዮና በወንዶች ምድብ ወደ ሩብ ፍጻሜ የተሸጋገሩ ቀሪ ሁለት ቡድኖች ተለይተው ታውቋል። በትናንትናው ዕለት በተደረጉ ጨዋታዎች ጎንደር አራዳና ሱሉልታ ከተማ ሩብ ፍጻሜውን ተቀላቅለዋል። ከኩርሙክ ጎሌ ጋር 1 አቻ በመለያየት በተሰጠው መለያ ምት ጎንደር አራዳ 4-1 አሸንፎ የሩብ ፍጻሜ ተፋላሚ ቡድን መሆኑ ታውቋል። በተመሳሳይ አመያን የገጠመው ሱሉልታ ከተማ ቢ 3-0 በሆነ ውጤት በማሸነፍ ሩብ ፍጻሜውን ተቀላቅሏል። ከትናንት በስቲያ ስድስት ክለቦች ደንቢዶሎ፣ ደንበጫ፣ ቡልቡላ፣ መንጌ፣ ቤኒሻንጉል፣ መታፈሪያ እንዲሁም ቲሊሊ ከተማ ተጋጣሚዎቻቸውን በመርታት ሩብ ፍጻሜውን የተቀላቀሉ ሌሎች ቡድኖች ናቸው።